በሕግ ግንዛቤና እውቀት ማነስ ምክንያት ዜጎች መብቶቻቸውን እንዳይነፈጉ ነፃ የሕግ አገልግሎት ያለው ጠቀሜታ ጉልህ ነው። ነፃ የሕግ ድጋፍ አገልግሎት ልዩ ትኩረት ለሚሹ የህብረተሰብ ክፍሎችም የሚሰጥ አገልግሎት ነው። አገልግሎቱን በተሳካ ሁኔታ ለመጠየቅ ቅንጅታዊ አሰራሮችን ተጠናክረው ሊቀጥሉ እንደሚገባ የዘርፉ ባለሙያዎች ይናገራሉ። ስነ ጊዮርጊስ ከበደ ዝርዝሩን ይነግረናል።
ሰዎች በወንጀልም ይሁን በፍትሐ ብሔር ጉዳይ ክስ ቀርቦባቸው አሊያም ክስ አቅርበው ወደ ፍትህ ተቋማት ሊያቀኑ ይችላሉ። ይሁን እንጂ ያላቸው የህግ ግንዛቤና እውቀት ዝቅተኛ ከመሆኑ ጋር በተያያዘ የፍትህ ስርዓቱ እንዳይዛባ ነጻ የህግ ድጋፍ አገልግሎት በአዋጅ ተደንግጎ ስራ ላይ ውሏል። ለመሆኑ ነጻ የህግ ድጋፍ አገልግሎት ምን ማለት ነው?
እንደ ፌዴራልም በአዋጅም በመመሪያም በደንብም የተቀመጠ አለ። እንደ ክልላችን ግን የአስፈጻሚ አካላትን እንደገና ለማቋቋምና ስልጣንና ተግባራቸውን ለመወሰን ሲባል የወጣው አዋጅ ቁጥር 280 2014 ለፍትህ ቢሮ የተሰጠ ስልጣን አለ በአንቀጽ 28 ላይ። ከዚህ ውስጥ እነዚህ በቀላሉ ለጉዳት ተጋላጭ የሆኑ የህብረተሰብ ክፍሎች በህግ ፊትም ሊሆን ይችላል። እንደገና ደግሞ ፍርድ ቤት ነክ በሆኑ ጉዳዮች ላይ መብታቸው እንዳይጣስ የፍትህን ተመዛዛኝነት፣ የፍትህን ተመጣጣኝነት ለማምጣት ሲባል ነው ነጻ ህግ ድጋፍ ያስፈለገበት። ምክንያቱም ባለባቸው ችግር ምክንያት ራሳቸውን መግለጽም ሆነ ለሌላም ማስረዳት ስለማይችሉ ይህንን ነጻ የህግ ድጋፍ ይሰጣቸው የሚለው ስለሆነ የፍትህን እኩልነት ተመዛዛኝነት ለማምጣት ሲባል ነው።
በአገልግሎቱ ተጠቃሚ እንዲሆኑ በአዋጁ የተፈቀደላቸው እነማን ናቸው ስንልም የህግ ባለሙያን ጠይቀናቸዋል።
እንግዲህ በዚህ አዋጅ ላይ በአንቀጽ 28 በየደረጃው በሚገኙ የፍትህ አካል ወይም የፍትህ መስሪያ ቤት ውስጥ ነጻ የህግ ድጋፍ የሚያገኙ የህብረተሰብ ክፍሎች አንደኛ በወንጀል ከባድ ጉዳት የደረሰባቸው የወንጀል ሰለባ የሆኑ፣ እነዚህ ምንድን ነው ድሀ የድህነት ማስረጃ የሚያቀርቡ፣ ሌላው ህጻናት ናቸው። ያው አረጋውያን፣ ሴቶች፣ አካል ጉዳተኞችና HIV ህሙማን እነዚህን ነጻ የህግ ድጋፍ ያገኛሉ ማለት ነው።
ነጻ የህግ ድጋፍ አገልግሎት ከፍትህ ተቋማት ባሻገር በማናቸውም የህግ ባለሙያዎች ላይ የተጣለ ግዴታ ጭምር ስለመሆኑም አያይዘው ገልጸዋል።
የፍትህ አጋዥ የሚባሉ እንደ ጠበቆችና የጠበቆች ማህበር እነዚህን ግለሰቦች ወክለው ይከራከራሉ። እንዴት ነው አገልግሎቱን የሚያገኙት? እነዚህ ነጻ የህግ ድጋፍ የሚሰጣቸው የህብረተሰብ ክፍሎች በአቅራቢያቸው ላለው የፍትህ ተቋም ያመለክታሉ። ያው ያ የፍትህ ተቋሙ ደግሞ እያንዳንዱ ጠበቃ በአመት 50 ሰዓት የማገልገል ግዴታ አለበት። በዛ መልኩ ለነሱ ይመራል። በዛ በኩል አገልግሎቱን ያገኛሉ ማለት ነው።
እንደ ሰሜን ሸዋ ዞን ነጻ የህግ ድጋፍ አገልግሎትን ለመስጠት ባለጉዳዮች ላይ የግንዛቤ እጥረትና የተሟላ መረጃ ይዞ የመቅረብ ችግሮች ስለሚስተዋሉ በቅንጅት ሊሰራ እንደሚገባም ተመላክቷል።
ትልቁ ክፍተት የቅንጅት ክፍተት ነው እና ብዙውን ጊዜ አሁን ነጻ የህግ ድጋፍ አገልግሎት ከተሰጣቸው የህብረተሰብ ክፍሎች አንጻር ከዞኑ የህብረተሰብ ክፍል አንጻር ሲታይ እጅግ በጣም የወረደ ነው፣ በጣም አናሳ ነው እና ቢመጡም እንኳ ከስር ጀምሮ ወይ ራሳቸው ይዛሉ ወይ ደግሞ ሌላ ዘመድ ምናምን አበላሽቶት ነው የሚመጣው እና በተገቢው መብታቸውን ማስጠበቅ የማይቻልበት ሁኔታ ላይ ሁሉ ይደርሳል ማለት ነው። እነዚህን ልዩ ድጋፍ የሚያስፈልጋቸው የህብረተሰብ ክፍሎች መብታቸውን የሚጥሰው እዛው ህብረተሰብ ውስጥ ያለ ስለሆነ አንደኛ ህብረተሰቡም የማስተማር ስራ መስራት አለበት። ከዛ በዘለለ ሁሉም ያገባኛል የሚል ፍትህ አካልም ከሚመለከታቸው ከሴቶች ጉዳይ ሊሆን ይችላል። እንደገና በተለያየ እነዚህ በግል የሚንቀሳቀሱ ጠበቆችም ሆኑ ሌሎችም ይህንን እንዲያውቁት መብታቸውን እንዲያውቁት የማድረግ ስራ መሰራት አለበት ነው እኔ የምለው።